الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። አላህ ተባረከ ወተዓላ በተከበረው ቃሉ أولم يروا أنا نأتي الأرض ننقصها من أطرافها والله يحكم لا معقب لحكمه ብሏል። አይመለከቱም እንዴ ምድርን ከጫፍና ጫፍ እየቀነስናት እያጠበብናት? አላህ ይፈርዳል። የአላህን ፍርድ ማንም ይግባኝ ሊል አይችልም። የአላህ ሂሳብና ምርመራም ፈጣን ነው ብለዋል። ይሄን አንቀጽ አብዱላህ ብን ዓባስ ረዲየላሁ ዐንሁ ወአርዳህ ሲፈስሩ የምድር ከጫፍና ጫፍ መቀነስና መጥበብ ማለት የዑለሞችና የሸሪዓን ህግጋት የሚያውቁ ሰዎች ሞት ነው ብላ። የዑለሞች ሞት የምድር መጥበብ፣ የምድር መበላሸት ነው። ሰማይ አምራ ደምቃ የምትኖረው ከዋክብቶች አብሯት ሲኖሩ ነው። የሰማይ ከዋክብት ሲረግፉ ሰማይ ተሰባብራ ቅያማ እንደሚቆመው ሁሉ የምድር ከዋክብቶች ደግሞ ዑለሞች ናቸው። ዑለሞች ለምድር ውሃ እንደሚያስፈልገው፣ ዝናብ እንደሚያስፈልገው ለሰው ልጆች ያስፈልጋል። የሰው ልጆች የምድር ህይወት ጤናማ እንዲሆን ፀሐይ እንደሚያስፈልገው የሰው ልጆች ዒባዳ ዲናቸው የተሟላ የተስተካከለ እንዲሆን ዑለሞች ያስፈልጋል። ለስጋዊ አካላችን መድኃኒት እንደሚያስፈልገው በል ከዛ በላይ ለዲን ለአኺራ ለእያንዳንዱ የሰው ልጅ ዑለሞች ያስፈልጋል። የአንድ ዓለም መሞት የአንድ ዓለም ሀገር ህዝብ መሞት ነው። 100 ዓቢድ ያለ እውቀት ዒባዳ የሚያደርግ ሰው ሲሞት ከሚደሰተው በላይ ሸይጣን አንድ ዓለም ሐላል ሐራምን የሚያውቅ ሰው ሲሞት ይደሰታል ተብሏል። አላህ ተባረከ ወተዓላ ዒልምን ከሰዎች ልብ መንጭቆ አያወጣውም። ይልቅ ዒልም ከሰዎች ልብ የሚወጣው ዒልም የሚጠፋው በዑለሞች መሞት ነው ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ዓለም እስከማይቀር ድረስ በተራ ተራ ዑለሞች ይሞታሉ። ይህኔ አላዋቂዎች ጃሂሎች ራሳቸውን የዓሊሞች ቦታ ላይ ያስቀምጣሉ፣ ያለ እውቀት ይናገራሉ፣ ይጠማሉ፣ ያጠማሉ። ይሄኔ ነው ዒልም የሚጠፋው ብላ። ዒልም ማለት መናገር አይደለም፣ መሸምደድም አይደለም። ከቁርአን ከሐዲስ ለሰው ልጆች እንደ ዘመኑ የሚበጁ የሰዎችን ችግር የሚፈቱ ፊቅሆችን ህግጋቶችን ማውጣት መቻል። በትናንትናው ዕለት ሶፈር 21 1442 ላይ ዓለማችን ታላቅ የእስላም መሪ የሐዲስ፣ የፊቅህ፣ የቋንቋ፣ የተፍሲር አዋቂ አታለች። ኳስ ተጫዋች ቢሆን፣ የፖለቲካ ሰው ቢሆን ሰዎች በሄዱበት ሁሉ የቡና ቁርሳቸው ባደረጉት ነበር። ነገር ግን ዓሊሞች ሲሞቱ የሚያውቁት የዕልም ፈላጊዎች ናቸው። ብዙ ጊዜ አላህን የሚያስቆጣ፣ ምድር የምትረግመው፣ በሱ ጥፋት ድርቅ የሚበዛ፣ ሀገር ሰላም የሚያጣ ቀልበ ደረቅና ቀልብ አድራቂ ሲሞት እየዘፈነ የሰው ቀልብ ስለሚያደርቅ ሲሞት ብዙ ሰዎች አብረው ያለቅሳሉ፣ ከሱ ጋር ይንጋጋሉ፣ ይንጫጫሉ። ነገር ግን በመሞቱ ምድር የምታለቅስለት፣ ሰማይ የምታለቅስለት፣ የዕልም መድረኮች የሚያለቅሱለት የአላህ ባሪያ የምድር ጠባቂ ሲሞት ጥቂቶች እንጂ አያውቁም። ትናንትና የሞቱት ዓሊም ሼኽ መሐመድ ዓሊ አደም ማን ናቸው ብለን ብንጠይቅ 10 ሰው ካገኘን ትልቅ ነገር ነው። ያውም ከተማሪዎች ተማሪዎች ካሉን መስጂዱ ላይ ሊኖሩ ስለሚችሉም ይሄንን መናገር የፈለግኩት ለዚህ ነው እንጂ ሌላ ቦታ ላይ ሆነ ትናንት የሞተው ግለሰብ ማን ነው ብትል የፖለቲካ መሪ ከሆነ ሊያውቅ ይችላል፣ ሊነግርህ ይችላል። የዘመናችን ሰው ሁሉም ፖለቲከኛ ስለሆነ ኢላ ማ ረሒመላህ። ነገር ግን ከኢትዮጵያ ተወልዶ ኢትዮጵያ አድጎ ከኢትዮጵያ ተሻግሮ መካ ገብቶ መካ አስተማሪ ሆኖ መስጂድ አልሐራም ላይ ካዕባ ፊት ለፊት ሲያስተምር የነበረ ከ75 ዓመት በላይ ዕድሜ የቆየ የዓለም ሕዝብ የተጠቀመበት በብዙ አስርት የሚቆጠሩ የተለያዩ ክታቦችን ለኡማ ያበረከተ ሰው ሞቶ ምንም አታውቅ ከሆነ ከዕልም ርቀሃል ማለት ነው። ከሸሪዓ እውቀት ርቀሃል ማለት ነው። ሁሉም የሰው ልጅ የሚያደንቀው፣ የሚያወራው፣ የሚያስበው ስለሚወደው ነገር ነው። ሁሉም የሚያደንቀውን የሚወደውን የውስጥ ዝንባሌው ወደሱ የሆነን ነገር እንደሚያጠናው እንደሚደግፈው የነቢዩ ትክክለኛ ተከታይ የሆነ ሰው ዕልምና ዑለሞችን ሊወድ ጉዳያቸውን ሊከታተል ይገባል። ዑለሞች የሚያስተምሩት በብዕር ብቻ አይደለም፣ በቀለም ብቻ አይደለም። መኖራቸው ራሱ አስተማሪ ነው። ስነ ምግባራቸው አስተማሪ ነው። አካለ ስጋህ ሲታመም የጤና ባለሙያ ጋር ሄደህ እንደምትታከመው በል ከዛ በላይ አቂዳህ ሲታመም፣ ሐላል ሐራም ሲያደናግርህ፣ አዳዲስ ህግጋቶች ሲገጥሙ ምትሮጠው ወደ ዓሊሞች ነው። ዓሊም ጠፋ ማለት አንድ ሀገር ላይ ሪባ ተስፋፋ ማለት ነው። ዝሙት ተስፋፋ ማለት ነው። በደል ተስፋፋ ማለት ነው። ብዙ አላህ የሚፈሩ ሰዎች አሉ። ባለማወቅ ግን ወንጀል ይሰራሉ። ወንጀሉ እንዲሰሩ ያደረጋቸው ወይም ሀገሩ ላይ ዓሊም አለመኖሩ ነው፣ አሊያ ደግሞ ከዓሊሞች መራቃቸው ነው። ዓሊሞች ሲኖሩ ትክክለኛውን ስራቸውንም ሲሰሩ የሰው ልጆች በሰላም መኖር ይችላሉ፣ የአላህ ሐቅ ስለሚጠበቅ። ስለዚህ አላህ የምድርን ሰው ሊያጠፋው ሲፈልግ ቀድሞ ዓሊሞችን ዞር ያደርጋቸው። በተከታታይ ዓሊሞች ይሞታሉ። ከ20 ዓመታት አካባቢ ላይ አብዛኛው ዓለም የዲኑ ጉዳይ ላይ ምንጭ ያደርጋቸው፣ ያማክራቸው፣ የእነሱን ምክርና ፈለግ ተከትሎ ይሄድ የነበሩ ታላላቅ ዑለሞች ነበሩ። የተለያየ ሀገር ላይ የመን ላይ፣ ኦማን ወይም ሶሪያ አካባቢ ላይ፣ መካ መዲና ላይ ኢብኑ ባዝ፣ ኢብኑ ዑተይሚን፣ አልባኒ፣ ሙቅቢል የሚባሉ ሁሉም በተከታታይ 1420 አካባቢ ላይ ተከታትለው ሞተዋል። እነሱ ከሞቱ በኋላ ነው ኡማው እርስ በርሱ መባላት የጀመረው። ኡማውን መከፋፈል በሽታ የተስፋፋው እነዚህ ዓሊሞች ካለፉ በኋላ እነሱ ያሉ የብረት አጥር ሆነው ነበር። አጥፊዎችን እየመከሩ የምክር አሰጣጥን እያስተማሩ ሸርን የሚፈልጉ ሰዎች ሁሉ አንገታቸውን ደፍተው ነበር የሚኖሩት። እነሱ ሲሞቱ ለሁሉም ሜዳው ባዶ ሆኖለት ከውስጥም ከውጭም ጃሂሉም ሙናፊቁም የዳዕዋው ሜዳ ላይ የዕልሙ ሜዳ ላይ መጨፈር ጀምረዋል። ነው ትናንትና ወደ አኼራ የሄዱት ኢማም ከአልባኒ ቀጥሎ በሐዲት እውቀት እሳቸውን የሚያክል እንዳልነበረ የተመሰከረላቸው ኢማም ነበሩ። አልባኒ ራሳቸው ኪታባቸውን ያደነቁላቸው ኢማም ነበሩ ረሕመቱላሂ ዐለይሂ። ሱነን ነሳኢን እንደ ሙሐመድ ዓሊ አደም አልኢትዮጵ ሸርሕ ያደረገ ሰው አላየሁም ብለዋል። ሼኽ አብዱል ሙሕሲን አልዓባድ፣ ሌሎችም የሐዲስ አዋቂዎች የመዲና የሌላ ሀገር ዑለሞች ጥሩ የሙስሊም ሸርሕ የቱ ነው ሲባሉ የእኚህን ኢማም ሸርሕ ጠቅሰዋል። አላህ ተባረከ ወተዓላ የሰሩትን የለፉትን ጀዛቸውን እዚሁ ዱንያው ያሉ እንዲያዩ አድርጓቸው ሁሉም ክታቦቻቸው የእውቀት ፈላጊዎች ዘንድ ተወዳጅና ተቀባይነት ያገኙ ክታቦች ናቸው። ከእኚህ ሼኽ ሞት ጋር በተያያዘ የተወሰኑ ነጥቦችን ማንሳት ፈልጌ ነው። ወይላ አንድ ሰው ከሞተ በኋላ ስለሱ በጎነት ጥሩ ጎን ማውራት ካለፈ በኋላ ማውራት ነው። ይሄ አንድ ኡማው ዘንድ ያለ ችግር ነው። ታላላቅ ሰዎች እያሉ ነው ስለነሱ ምንነት መነገር ያለበት ሰዎች ከነሱ ይጠቀሙ ዘንድ። ነገር ግን ዑለሞች ቢሞቱም አልሞቱም አሉ። አሁን ተማሪዎቻቸው ዓለም ላይ አሉ፣ ከሳቸው ለመማር ብለው የሚመጡ ኦንላይን ላይ የሚማሩ የሚከታተሉ። የአንዲት ሀገር ኢትዮጵያ ወይም ደግሞ የመካ ዓሊም ሳይሆን የሞቱት የዓለም ዓሊም ነው የሞቱት ረሕመቱላሂ ዐለይሂ። ስለዚህ ዓሊሞች ቢሞቱም አልሞቱም። ከሞቱ በኋላም ቢሆን ስለ ዓሊሞች ማውራት ብዙ የሚያስተምረን ትምህርት አለ። ክታቦቻቸውን ታገኛለህ። ከሞታቸውም ከህይወታቸውም ትምህርት ትወስዳለህ። ዘኺረቱል ዑቅባ የተሰኘ ክታብ አላቸው። ሼኹ አልሞቱም ብለው ሁሉ እንድትናገር የሚያደርግ ዘኺረቱል ዑቅባ ማለት የቀጣዩ ዓለም ትጥቅ ስንቅ ማለት ነው። ስንቅ አላቸው። በ42 ሙጀለድ ጥራዝ የሚያልቅ ኪታብ ጽፈዋል። ያውም ይሄ አንዱ ክታባቸው ነው። በ45 የሚያልቅም አላቸው። ባህሉ መጀራ። ስለዚህ እንዲህ አይነት ዓሊሞች አልሞቱም። ففز بعلم ولا تطلب به بدلا فالناس موتى وأهل العلم أحياء የተባለው ለዚህ ነው። ዒልምን ተማር፣ የእውቀት ባለቤት ሁን። እውቀትን ትተህ ሌላን አትምረጥ። የእውቀት ባለቤቶች ሕያው ናቸው፣ ሌሎች በሙሉ ሟቾች ናቸው የተባለው ለዚህ። ብዙ የፖለቲካ መሪዎች አልፈዋል። ብዙ ባለሀብቶች አልፈዋል። በተለያየ መንገድ የሚታወቁ ሰዎች ዱንያ ላይ ኖረው ሄደዋል። በሆኑ አጋጣሚዎች ካልሆነ በስተቀር ስማቸው አይነሳም። ኢማሙል ቡኻሪ ከዓለም ጫፍ እስከ ጫፍ ድረስ አረቡም አጀሙም ወንዱም ሴቱም ሕፃኑም አዋቂውም ቡኻሪ ሲል ነው የሚውለው የሚኖረው። እሳቸው የሞቱት በ260 ምናምን ላይ ነው። እስከ ዛሬ ግን ቡኻሪ ይባላል፣ ኢማም ሻፊዒ ይባላል፣ ኢማም ማሊክ ይባላል፣ ኢብኑ ተይሚያ ይባላል፣ ሸውካኒ ሰንዓኒ ይባላል። ወሀከዛ ሼኽ መሐመድ ዓሊ አደም የተባለ ይቆያል። ሼኹ ረሒመሁላህ ተዓላ በዕልማቸው ብቃት በዲናቸው ጥንካሬ ወዳጁም ጠላቱም ከእሳቸው ጋር የሚገጥመውም ማይገጥመውም የመሰከረላቸው ኢማም ነበሩ ረሕመቱላህ ዐለይህ። ከዚህ ሼኽ ጋር በተያያዘ ብዙ የምንወስዳቸው ቁም ነገሮች አሉ። አንደኛው ዲን አልእስላም ብዙ አላዋቂዎች እንደሚሉት የዓረቦች ብቻ ዲን እንዳልሆነ የዓረቡም የዓጀሙም ዲን እንደሆነ ሸሪዓን የሚጠብቁት ዓረቦች ብቻ ሳይሆኑ የነቢይ የልጅ ልጆች ብቻ ሳይሆኑ ቀዩም ጥቁሩም አረቡም አጀሙም ሸሪዓን እንደሚጠብቅ ከኚህ ሼኽ ታሪክ መማር እንችላለን። እዚሁ ኢትዮጵያ ተወልዶ አድገው በጊዜያቸው የነበረው የአስተዳደር ስርዓት ጥሩ ባለመሆኑ ኢትዮጵያን ለቀው ከሀገር ወጥተዋል፣ ለዲናቸው ሸሽተው። ከዛ በኋላ እዛው ቀርተዋል። ተማሪ አስተማሪ ሆነው የሆነ ጊዜ ላይ አብረን አንድ መኪና ውስጥ የሄደን የሆነ ሰው ታሞ ሊጠይቁ ሲሄዱ ያ ሼኽ መቼ ነው ኢትዮጵያ መጥተው ለኢትዮጵያ ተማሪዎች የሐዲስ እውቀት ኮርስ የሚሰጡት ስላቸው፣ አይደለም እኔ በአካል ጀናዛይም ኢትዮጵያ አይገባም ብለውኛል። ምን ማለት ነው? ተፍሲሩን ማን ነው የሚነግረኝ? ናም እውቀት ፈላጊ ነኝ ኢትዮጵያ ላይ ላ ኢትዮጵያ ብዙ እውቀት ፈላጊ አለ። ሌላ ራቅ ያለ ረቂቅ የሆነ ምክንያት አለ እንጂ ኢትዮጵያ ሀገራቸውን የቤተሰባቸው ሀገር ነው። ናም ጊዜ የለኝም አይደለም አላገኛችም። ሌላ አንድ እድል ልስጣቸው። ኢትዮጵያ እኔ ራሴ ልሄድ ቀርቶ ጀናዛይም ኢትዮጵያ አይገባም ማለት ምን ማለት ነው? ሐዲስ ወይም ሲራ የቀራ የሂጅራን አሕካም የሚያውቅ ሊነግረኝ ይችላል። የመለስኩላቸው ማለት ነው። ና አንድ ሰው ከአንድ ሀገር ለዲኑ ብሎ ከተሰደደ የሙሃጅርነትን ማዕረግ ያገኛል። አንድን ሀገር ለሂጅራ ብሎ ለዲኑ ብሎ ጥሎ የተሰደደ ሰው የሙሃጅርነትን አጅር የሚያገኘው እዛው የተሰደደበት ሀገር ላይ ከቆየና ጥሎት ወደ ሄደው ሀገር ካልተመለሰ፣ ጥሎት ወደ ሄደው ሀገር ከተመለሰ የሙሃጅርነቱን ማዕረግ ያጣል። አሻሂድ ለዲናቸው ብለው የተሰደዱ ኢማም ናቸው ረሕመቱላሂ ዐለይሂ። ከዛ በኋላ ሁኔታዎቹን ተስተካክለው ሰው ሀገሩን ይናፍቃል፣ ዘመዱን ይናፍቃል፣ ሀገሩ ላይ በነፃነት መኖርን ይመኛል። እዛ ሀገር እስካሁን ሲኖሩ እንደየትኛውም ተራ ሰው በኢቃማ መኖሪያ ፈቃድ ነበር የሚኖሩት። ወይም የትምህርት ተቋም ላይ ትልልቅ ሰዎችን አስተምረዋል። የዛ ተቋም አስተማሪዎች ሁሉ ከእሳቸው ስር ቁጭ ብለው ተምረዋል። የትምህርት ቤቱ ዳይሬክተር ሁሉ ሳይቀር እንደምንም ሰዓት የነጠጋግቼ እሳቸው የሚያስተምሩበት ወቅት ሲደርስ ቁጭ ብዬ ነበር መማረው ብሏል። ኢብኑ ባዝ የመሰከሩላቸው ሰው ናቸው ረሕመቱላሂ ዐለይሂ። ከዚህ ሄደው ለመማር ለመመዝገብ ሲሄዱ elementary የጨረስክበትን ማስረጃ የትምህርት ማስረጃ አምጣ ሲሏቸው እኔ አልተማርኩም ብለዋል። ከዛ ሊመልሷቸው ሲሉ ከቅርበት ያውቃቸው የነበረ ሰው ይሄ እኮ ሀገሩ ላይ ትልቅ ሼኽ ነው፣ አስተማሪ ነው፣ ኩቱበ ስታ የሚያቀራ ነው፣ ሀገሩ ላይ ስለተቸገረ ነው ወደዚህ የመጣው ሲላቸው ቁርአን እንደሚሐፍዙ ነግረውታል። ወይም እሱ ጠይቋቸዋል። 8 ጥያቄዎችን ከቁርአን ሕፍዝ ጠይቋቸው ስምንቱንም መልሰው ይሄኔ ፈቅዶላቸዋል። ቁርአን በሄድክበት ሁሉ ከፍ ያደርጋል የሚለውን ከዚህ መረዳት ትችላል። ሼኹ ረሒመሁላህ ተዓላ ያኔም ሐፊዝ አልቁርአን ናቸው። በድሮ ጊዜ በዛ ጊዜ ሀገራችን ላይ ቁርአን የሚሐፍዙ ጥቂት ሰዎች እንጂ አታገኝም። ከዛ በኋላ 12ኛ ከጨረሱ በኋላ ሌላ ማዕሀድ ለመማር ሲሄዱ ኢብኑ ባዝን እዛ ኃላፊ ነበሩና ይሄን ሼኽ ተቀበለው በአስተማሪነት መድበው ሲሏቸው ማዕሀድ ላይ ኮሌጅ ላይ ለማስተማር የሚያበቃ ማስረጃ አልነበራቸውም። ነገር ግን ኢብኑ ባዝ ጋር ይዟቸው የሄደው ሰው እውቀት ያለው ሰውና ሼኹን የሚያውቅ ሰው ስለነበረ ያ ሼኽ ይሄን ሰው ይኸው ሀገሩ ላይ ዓሊም ነው ባላቸው ጊዜ አውቃለሁ ኢትዮጵያ የዑለሞች ሀገር እንደሆነ ሀገሩ የዑለሞች ሀገር እንደሆነ አውቃለሁ ብለዋል። ይሄ ኢብኑ ባዝ ብቻ ምስክርነት አይደለም። አሁንም ታላላቅ ዑለሞች ማህበር ውስጥ ያሉ ዓሊም ሐደተና ሙሐመድ ታጁዲን አልኩምበልሺ የሚል ሰነድ አላቸው ኪታባቸው ላይ። እዚህ መጥተው ተምረዋል ማለት ነው። ሼኹ ኮምቦልቻ መጥተው ተምረዋል። ዛሬ ሀይአት ኪባር አልዑለማ ውስጥ ከነ ሼኽ ሳልህ አልፈውዛን ጋር አብረው የሚሰሩ ኢማም ናቸው። ሼኹን አግኝቼ ስጠይቃቸው ኮምበልሺ ማለት ምንድን ነው ስላቸው بلدة في الحبشة ብለውኛል። ሐበሻ ላይ ያለች ሀገር ናት። እዛ ሄደዋል? አዎ ሄጃለሁ። እዘን ኢትዮጵያ ላይ ተማሪ እንጂ የጠፋው አስተማሪ አልጠፋም። ባለንበት ጊዜ ወደ መዲና ወደ ሌሎችም ሀገር ለዕልም መሰደድን እንደ ፋሽን የያዙ ሰዎች አሉ። መዲና ካልሄድኩ በስተቀር አልማርም የሚል እንደዚህ አይነት አስተሳሰብ ውስጣቸው ላይ ያለ። በይነማ መካ ያሉ መዲና ያሉ ዑለሞች ሐበሻ የዓሊም የዑለሞች ሀገር እንደሆነች ይናገራሉ። ከዛ ተሰደው መጥተው እዚህ ተምረዋል። አሁንም ድረስ ከ80 ዓመት በላይ የሆነ ዓሊም ካለ ንገረኝ፣ መጥቼ እሱን መገናኘት ፈልጋለሁ የሚሉ ዑለሞች አሉ። ሀይአት ኪባር ዑለማ ውስጥ እያሉ ማለት እድሜው ከ80 ዓመት በላይ የሆነ ዓሊም ካለ ሀገራችሁ ንገረኝ፣ መጥቼ ከእሱ መገናኘት ፈልጋለሁ ይላሉ። በይነማ ኢትዮጵያ ላይ ዓሊም የለም፣ መማር ካለብህ እገሌ የሚባል ሀገር ሂድ ኢላ ገይሪ ዛሊክ የሚሉ የዕልምነት ያላወቁ ሰዎች አሉ። አላ ኩሊ ሓል ሁለተኛው ነጥብ ሸሪዓን ዲንን አረቡም አጀሙም ይጠብቃል። ከሀበሻ ተነስቶ የሄደ ሰው እስላማዊ ተቋማት ላይ ከማስተማር አልፎ መስጂድ አልሐራም ላይ ከዒሻ በኋላ በቋሚነት ለቀናት ቁጭ ብሎ ለማስተማር እስከ መብቃት የደረሰ አንድ አጀሚ የሆነ ሰው የዓለም ሕዝብ እዛ ጋር ቁጭ ብሎ መማር መቻሉ ዲን አልእስላም የሁሉም ሃይማኖት ሁሉም የሚጠብቀው መሆኑን በግልጽ የሚያሳይ ከመሆኑን በተጨማሪ ማንኛውም ሰው ቆርጦ ከተነሳ መጓዝ ባለበት መልኩ ከተጓዘ ከራሱ አልፎ ለሀገሩ ለዓለም መብቃት እንደሚችል በተጨባጭ የሚያሳይ ማስረጃ ነው። ሼኹ ረሒመሁላህ ተዓላ እድሜያቸውን በሙሉ ለዕልም የሰጡ ሰው ናቸው። አንዲት ደቂቃ ያለ አግባብ አትባክንም። ነገር ግን የዓሊሞችን ምንነት፣ የዓሊሞችን ጸባይ፣ የዓሊሞችን አኗኗር የማያውቅ ሰው ሌላ ትርጉም ይሰጠዋል። መካ ላይ ከሆነ ሰዎች ጋር ቁጭ ባልንበት ስለሳቸው ሲነሳ አንድ አላህ የፈተነው ሰው ተዋቸው ባኪሳቸው ኩራት አለባቸው አለ። አረ አላህን ፍራ፣ እንዴት እንዴ ልትል ቻልክ ስለው የልጃቸው ሰርግ ላይ ቤታቸው ሄደን ለደቂቃዎች እንኳን ከኛ ጋር አልተቀመጡም፣ ንቀውን ሌላ ክፍል ገባ። ተመልከት የጃህልን መነጽር ነገሮች የማይበት። ሌላ ሳልኩ ሐረም ላይ የማስተማርን እድል አግኝተው በራሳቸው ቋንቋ ቢያስተምሩ ምን አለበት? ኩራት ነው፣ ንቀውን ነው እኛን በአረብኛ የሚያስተምሩት። هكذا የጃሂል ሚዛኑ ቀዳዳ ነው። አይኑ ነገሮችን በትክክል አያይም። ሐረም ላይ ቁጭ ብለው የሚማሩ ተማሪዎች አረብኛ የሚያውቁ ናቸው። የዓለምን ሕዝብ ማስተማር ነው የሚሻለው ወይስ ከሳቸው ቁጭ ብሎ መማር የሚችል አማርኛ ማድመጥ የሚፈልግ አካል ሊኖር ስለሚችል ተብሎ 99%ቱን ቸላ ብሎ በአማርኛ መናገር ይሄ ምንም ቦታ አይሰጠም። ወላክን ይሄን እንዳነሳ ያደረገኝ ሁለተኛው ቤታቸው ላይ ልጃቸው ሰርግ ላይ ሰው ቁጭ ብሎ ትተውን ሌላ ክፍል ገቧል። ለዓለም አንዲት ደቂቃ አንዲት ሰዓት ናት። አንድ ሰዓት አንድ ቀን። ሰሒህ ሙስሊም ሸርሓቸው ላይ እገሌ በሚባለው ቀን ተጠናቀቀ። አልሐምዱሊላህ በዚህ ሙጀለድና በፊተኛው ሙጀለድ መሃል የነበረው 29 ቀን ብቻ ነው። ይሄ የአላህ ጸጋ ነው ይላል። ሙጀለዱ 500፣ 600፣ 400 ገጾች ያሉት ነው እያንዳንዱ ኪታብ። አንዱን ሙጀለድ ጨርሼ ይሄኛውን ከጀመርኩ በኋላ ይሄን ለማጠናቀቅ የፈጀብኝ ቀን ስንት ቀን ነው? 29 ቀን አካባቢ ነው ይላሉ። እኔ ካልተሳሳትኩኝ በዚህ ገደም ግን በአንድ ወር ውስጥ አንድ ክታብ የሚጨርሱ ሰው ናቸው። አንዳንድ ክታቦቻቸውን የጨረሱበትን ጊዜ ሲናገሩ في آخر الليل في ليلة كذا ይሏል። እገሌ የሚባለው ቀን آخر ليل ላይ ሱብሒ አዛን ሌል አካባቢ ይሏል። አንዳንዱን بين المغرب والعشاء ይሏል። ዘን ከነጋበት ሰዓት ጀምሮ መሽቶ እስኪነጋ ድረስ ዕልም ላይ ነው ያሉት። እንዲህ አይነትን ህይወቱን በሙሉ ለዲን ለዕልም የሰጠን ሰው ኩራተኛ ነው የሚልህ ሰው የት እንዳለ ራሱን የማያውቅ ሰው ነው። የራሱን ደረጃ የማያውቅ የዓለሞችን ደረጃ ሊያውቅ አይችልም። ዓለም ጃህልን ያውቃል፣ ጃሂል ግን ዓለምን አያውቅም ይላሉ። ዓለም ጃሂል ሆኖ ሂደቶችን አልፏልና የነበረበት ያሳለፈው ነገር ስለሆነ ያውቀዋል። ጃሂል ግን ዓለም ሆኖ ስለማያውቅ የዓለም ህይወትም እንደሚመስል አያውቅም። በአንዲት ሌሊት በተደጋጋሚ 20 30 ጊዜ የተነሱ ኩራዝ የሚያበሩ ዓሊሞች ነበሩ። ልክ ሊተኙ ሲሉ የሆነ ነገር ትዝ ይላቸዋል። ተነስተው ያችን ይጽፋሉ። አጥፍተው ሲተኙ ሌላ ነገር ትዝ ይላቸዋል። ተነስተው ድጋሚ አብርተው ይጽፋሉ። ሳይተኙም ይነገባቸዋል። የለበሱትን ልብስ ወረቀት መግዣ ብለው ሸጠውት ከሰው ጋር መገናኘት ከብዷቸው ቤት የሚቀመጡ ነበሩ። ከነዚህም አንዱ ቡኻሪ ናቸው። የመን ለዕልም በሄዱበት ኢማም አሕመድ ልብሳቸውን የነበራቸውን አንድ ልብስ ማለት ሌባ ወስዶባቸው መውጣት አልቻሉ፣ መሄድ አልቻሉ። መጨረሻ ላይ እሳቸው ጋር ቅርብ የነበሩ የእሳቸውን የሐዲስ እውቀት ደረጃ የሚያውቁ ሰዎች ሲመጡ ሐዲስ ጽፌ ልስጣችሁና የጻፍኩትን ሐዲስ ግዙኝና ከዛ ልብስ ገዝቼበት በገንዘቡ ልውጣ ስራዬን ልቀጥል ብለዋል። ረሕመቱላሂ ዐለይሂ። ምግብ ማይበሉ ነበሩ ከዑለሞች ካለፉ ዑለሞች ውስጥ በሶ ብቻ እየጠጣ የሚኖር። ለምንድን ነው አንተ እንዲህ የምታደርገው ሲሉት አንዴ አንስቼ አኝኬ በምጎርስበት ሰዓት አንድ ገጽ መጻፍ እችላለሁ። ስለዚህ ለማኘክ ለምን ሰዓት አባክናለሁ? በሶ አጠጡኝ ብሎ ነበር። ስራ እየሰሩ በልተው እራቱን ጨርሰውት ስራ ካጠናቀቁ በኋላ እራት አምጡ ብሎ የሚጠይቁም ነበሩ። በላሁ እኮ ይሏቸዋል። ኋላ መብላታቸውን ያውቁ። በዚህ መልኩ እየኖሩ ነው የሆነ ነገር የሚያደርጉት እንጂ እንደኛ እየበሉ እየጠጡ እዚህ ጋር 20 ደቂቃ ከሆነ ሰው ጋር እዛ ጋር 30 ደቂቃ ከሆነ ሰው ጋር ማታ ዒሻ ሰግደው ገብተው ያለምንም ገደብ ቴሌቪዥን ያዩ ሞባይል net እየጎረጎሩ አይደለም ዓሊሞች የሆኑት። ጊዜያቸውን ለአላህ ሰጥተዋል። ለዚህ ነው አላህ ተባረከ ወተዓላ ደረጃቸውን ከፍ ያደረገው። የሱ ብቸኛ አምላክነት ላይ እነሱን ምስክር ያደረገው። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልም ያለው አላህ መሰከረ፣ መላኢኮችም መሰከሩ፣ ከሰው ልጆች የእውቀት ባለቤቶችም መሰከሩ አላህ ብቸኛ እውነተኛ አምላክ ለመሆኗ። ለምስክርነት አላህ ከሰው ልጆች የመረጠው ታላቅ የሚመሰከርበት ጉዳይ ላይ የተውሂድ ጉዳይ ላይ የምስክርነትን ማዕረግ የሰጠው ከሰው ልጆች ውስጥ የትኛውን ማዕረግ ላይ ላሉት አይደለም፣ ለዑለሞች ነው የሰጠው። على كل حال የዕልምን ደረጃ የዑለሞችን ደረጃ በእንደዚህ አይነት አጭር አጋጣሚ ተዘርዝሮ የሚያልቅ አይደለም። ወላኪን ይሄን እንድናነሳ ያደረጉን ምክንያቶች አሉ። ከዚህም አንዱ ዕልም ገደብ የለውም። የቀለም፣ የእድሜ፣ የዘር ገደብ የለውም። እኚህ ዓሊም ብቻ አይደሉም። ብዙ ዓሊሞች የተለያዩ ሀገር ላይ የሚኖሩ ከዚህ ከኢትዮጵያ የወጡ አሉ፣ ከሌሎች የአፍሪካ ሀገሮችም የወጡ አሉ። ዲኑ የአላህ ነው። ምድር ላይ ያሉት በሙሉ የአላህ ባሪያ ናቸው። ዲንን በካደመን ቁጥር አላህ ከፍ ያደርገናል። ዓለም በሙሉ ለእኚህ ሼኽ እያለቀሰ ነው። በምንም አውቋቸው አይደለም፣ በምንም ተገናኝተው አይደለም፣ በዒልም አውቋቸው። አንዱ ከቻይና መጥቶ ኢብኑ ባዝን ሲያገኛቸው እኔ ዱዓ እያረኩ ነው አላቸው። የምን ዱዓ ሲሉት ከኔ ዕድሜ አላህ ወስዶ ለእርሶ እንዲሰጥ ይላቸዋል። ቻይና ነው፣ ከቻይና ነው የመጣ። ከኢብኑ ባዝ ጋር ምንም አይነት የስጋ ዝምድና ወይም ጥቅም የሌለው ሰው። هكذا እኚህ ኢማም رحمه الله تعالى ጀምረው ያላጠናቀቋቸው ኪታቦች አሉ። ትርሚዚን ጀምረው አላጠናቀቁትም። አቡ ዳውድን ጀምረው አላጠናቀቁትም። ምን አለበት ከኛ ዕድሜ ወስደው እንዲህ አይነት ዓሊሞችን ለዓለም ለኡማው የሚጠቅሙ አላህ ዕድሜያቸውን ረዘም አድርጎ ስራ በሰሩ ትላለህ። ጊዜያቸውን በሆነ ባልሆነ የሚያቃጥሉ ሰዎች እንደው ከነሱ ጊዜ መንጠቅ ቢቻል ወስዶ ለነሱ በሰጠህ ትላለህ። ሀከዛ እኚህ ኢማም የሞቱት ሐሙስ ረፋድ ላይ ነው። የተቀበሩት በዛው ቀን ምሽት ላይ ነው። ይሄ ሌላ ተጨማሪ ሱናን ያስተምረናል። እሳቸው ብቻ አይደለም፣ ሌሎችም እንደዚሁ በሱና ላይ ጠንካራ የነበሩ ዑለሞች ከሰዓት ሞተውም በዛው ቀን ምሽት ላይ ተቀበሯል። መጨረሻ ላይ ሲናዘዙ ወሱያ ሲናገሩ ጀናዛዬን እንዳታቆዩ ወዲያው ቅበሩኝ ብለው ይናዘዛል። ይሄ አንድ ባለንበት ጊዜ የተረሳ ሱና ነው። ያለ በቂ ምክንያት ጀናዛን ማንገላታት ማዋል ማሳደር አይቻልም። አላሁመ ኢላ ሟቹ በወንጀል ሞቶ መጣራት ያለበት ነገር ካለ ለዚህ ማቆየት ይቻላል ባለሙያዎች ካዘዙ። በተረፈ ነቢያችን ሰላቱ ወሰላም አንድ ሰው ሲሞት ፈጥናችሁ ቅበሩ፣ ኸይረኛና ጥሩ ሰው ከሆነ አኼራ ላይ ወደሚጠብቀው ኸይር በፍጥነት አድርሱት፣ መጥፎ ሰው ከሆነም ከላያችሁ ላይ መጥፎን ሰው ቶሎ ዞር አድርጉ ብለዋል ነቢ ሰላቱ ወሰላም። በተለይ ሀገራችን ላይ በማታ መቅበር አልተለመደም። ነቢዩ ግን ዓለይሂ ሰላቱ ወሰላም ሰሓቦቻቸው በማታ ይቀብሩ ነበር። አሁንም ድረስ ወደዛ ሀገር ወደ መካ አካባቢ ወደ ስዑድያ በማታ ይቀብራሉ። ይሄን ሱና ተግባራዊ ለማድረግ ሲባል ማለት ነው። ዛሬ እኛ ሀገር ላይ 6 ሰዓት እንኳ ሰው ቢሞት 5 ሰዓት እንኳ ቢሞት ረፍዷል ብሎ ያሳድራል። ሱናው መሞቱ እንደተረጋገጠ ፈጥኖ መቅበር ነው፣ የሚከለክል በቂ ምክንያት እስከሌለ ድረስ። ከአንድ ሀገር ወደ ሌላ ሀገር ጭኖ መሄድም የሱና ተቃራኒ ነው። የሰው ልጅ በሞተበት ቦታ ነው መቀበር ያለበት። በህይወት ላሉት በሚል ጀናዛውን ማንገላታት፣ ማዘግየት ኢላ ገይሪ ዛሊክ አግባብነት ያለው ስራ አይደለም። ሼኹ ረሒመሁላህ ተዓላ በዙህድ ዱንያን ቸላ በማለት የሚታወቁ ኢማም ናቸው። ለረጅም ጊዜ ክታቦቻቸውን በነፃ ነበር የሚያከፋፍሉት። ኪታቡን ከሚያሳትሙ ማተሚያ ቤቶች እንኳ አይቀበሉም ነበር። ከጊዜ በኋላ ከጓደኞቻቸው ጋር ተመካክረው ረዥም ሰዓት ስጽፍ ወስዳለሁ፣ ስጽፍ ረዥም ሰዓት ይወስድብኛል፣ ለምጽፍበት ኮምፒውተርና የጽህፈት መሳሪያም የሚወጡ የተለያዩ ወጪዎች አሉ። ስለዚህ መጠነኛ የሆነ ክፍያ ለመቀበል ወስኛለሁ ብላ ረሒመሁላህ። እስከዛ ጊዜ ድረስ ክታቦቻቸውን በነፃ ነበር የሚሰጡት። የተለያዩ ከሀገራችን ለዑምራ ለሐጅ ሄዱም ሲያገኟቸው ክታብ ይሰጣሉ። ጥቃቅን ክታቦችንም አይደለም 42 45 ሙጀለድ የሆነውን ሙስሊምን ነሳኢን በነፃ ሰጥተዋል። አላህ ተባረከ ወተዓላ ጀነትን ረሕመትን ይስጣቸው። ይህ ምንድን ነው የሚያሳየው? ዛሬ ባለንበት ጊዜ ሰዎች የሰው ስራ እንኳ ሰርቀው አውጥተው ገንዘብ ማግኘት ይፈልጋል። እሱ ያልጻፈውን የላቡ ያልሆነውን መብቱ የተጠበቀ ነው የተባለውን እንኳ አጭበርብረው ከላይ የተጻፈው ሙሐመድ ነው፣ አሕመድ ነው፣ ጀማል ነው፣ ከማል ነው። ነገር ግን ሰርቆ ሲሸጥ ታየዋል። የሰው ንብረት ሸሪዓችን ላይ የአእምሮ ንብረት ሐቁ የተጠበቀ ነው። በምድራዊ ሕግ ላይ እንደሚባለው ሁሉ ሸሪዓም ላይ የሰዎች የአእምሮ ንብረት ወይም የንግድ ምልክቶች ሐቆች የተጠበቁ ናቸው። ማንም ማንም ሳያስፈቅድ መውሰድ የለበትም። ነገር ግን ዲን ካልገባህ የፈለከውን ታደርጋለህ፣ ምንም አይገድብህም። እኚህ ሼኽ ረሒመሁላህ ተዓላ አብዛኞቹ ክታቦቻቸውን በነፃ ሲያከፋፍሉ ቆይተው ኋላ ላይ በገንዘብ ለመሸጥ ከወሰኑ በኋላም የተወሰነ ክፍል ቤታቸው መጋዘን ላይ አስቀምጠው ትክክለኛ ተማሪ መሆኑን ካረጋገጡ በኋላ በነፃ ይሰጣሉ። ገበያ ላይ የሚሸጠው 3000 2000 ምናምን ረዣዥም ክታቦች ናቸው። ያውም በዛ ሀገር ማለት ነው። እዚህ 30,000 20 ምናምን ሺህ የሚሸጠውን በነፃ ይሰጣሉ። ለዱንያ ቦታ የሌላቸው መሆኑን የሚያሳይ ነው። ወከዛሊክ ሼኹ የነበራቸው ዙህድ መተናነስ ትልልቅ መሻይኾች ሁሉ በዚህ ባህሪያቸው እንዲደመሙ እንዲያደንቋቸው አድርጓል። ደሊልን መከተላቸው፣ በመዝሀብ አለመገደባቸው፣ በዕልም ከሚያንሳቸው ሰው እንኳ ቢሆን ማስረጃ ሲቀርብላቸው አቋማቸውን ትተው እሺ ማለታቸው ሁሉም ዘንድ እንዲወደዱ አድርጓቸዋል። እሳቸውም በዐቂዳ የሚገጥማቸው ማይገጥማቸው እዚህ ከሀገራችን ክልሎች መሃል የአንዱ ክልል ዋና ከተማ ላይ ስም መጥቀስ ስለማልፈልግ ነው የሚገኝ ትልቅ መስጂድ አለ። ከአሕባሽ ፊትና በፊት እዚያ መስጂድ ላይ በደንብ ዳዕዋ እናደርጋለን። ከአሕባሽ ፊትና በኋላ ዳዕዋ ማድረግ ስንሞክር አታደርጉም ተባለ። እሺ አለን። ምክንያቱ ምን እንደሆነ አሰጋጁን ልጠይቅ ስገባ እሳቸውም ብዙ እንደ ድሮ ማዘዝ አይችሉም፣ በቁጥጥር ስር ሆነዋል። ያን ያክል ጠንከር ያለ አቋም ያላቸው ሰው አይደሉም። አንዳንድ የቢድዓ ነገሮች ያሉባቸው ሰው ናቸው። አሻሂድ አንድ ብሎ የጠየቁኝ ስለ ሼኹ ነው። እኚህ ሼኽ የሚያደርጓቸው አንዳንድ ሼኹ ማይደግፏቸው የተለያዩ ስህተቶች አሉባቸው። ነገር ግን እኔን ከጠየቁኝ በኋላ በሁለተኛ ደረጃ የጠየቁት ስለ ሼኹ መሐመድ አሊ ደህና ናቸው ታገኛቸዋለህ። ይሄን ስሰማ እኔ በጣም ደስ አለኝ። አንዳንድ ነጥቦችን ከእሳቸው ጋር ማንሳት ጀመርኩኝ። ነገር ግን ጠንከር ያሉ አቋሞች አሏቸው። እሳቸውን ያወደሱበትን ቃል ከእሳቸው ስር ቁጭ ብሎ የተማረና ደረጃቸውን የሚያውቅ ሰው ዘንድ እንጂ ማሰማው። ከቀናት በኋላ እዛ አካባቢ ላለ ወንድሜ ይሄን ስነግረው አይ በሌላ ጉዳይ ላይ እኚህ ሼኽ ውሃ በልቷቸዋል እኮ ይላሉ አለኝ። ውሃ በልቷቸዋል ማለት ምን ማለት ነው? ወሃቢ ሆነዋል ማለት ነው። በዚህ ነጥብ ላይ እኚህን ሼኽ ውሃ በልቷቸዋል ማለት ከኛ አይገጥሙም ወሃቢ ሆነዋል ማለት ነው። ይሄን ያነሳሁት ለምንድን ነው? ሼኹ ጋር በዐቂዳ የሚገጥሙም ይሁን የማይገጥሙ የሼኹ ዕልም ላይ የመሰከሩላቸው ናቸው። ሼኽ ፈውዛን ወፈቀሁላህ ተዓላ ሼኹ የሚያስተምሩበትን የእውቀት ተቋም በጎበኙበት ጊዜ የነሳኢን ሸርሕ ስጨርሰው ብዙ እንጠቀማለን ብዬ ተስፋ አደርጋለሁ ብለዋቸዋል። አኩል ሐል የዑለሞች መናቅብ ታሪካቸው መነሳቱ